ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 98። عن النواس بن سمعان رضي الله عنه قال: قال النبي صلى الله عليه وسلم: البر حسن الخلق والإثم ما حاك في صدرك وكرهت أن يطلع عليه الناس. رواه مسلم. ውድ ወንድሞች እህቶች፣ ነዋስ ብኑ ሰምዓን የተባሉ ሰሓቢይ ረዲየላሁ ዐንሁ ከረሱላችን ሰለላሁ ዐለይሂ ወሰለም ይዘው እንዲህ ማለታቸውን አስተላልፈውልናል። አልቢሩ መልካም ነገር ብሎ ማለት ሑስኑል ኹሉቂ የስነ ምግባር ማማር ነው አሉ። ወልኢስሙ ወንጀል ብሎ ማለት ደግሞ ማ ሓከ ፊ ሰድሪከ ልብህ ላይ ጥርጣሬ ያሳደረብህ ነገርና ወከሪህተ የምትጠላው ነገር አን የጠሊዐ ዐለይሂ ናሱ ሰዎች እንዲያውቁብህ ማትፈልገው ቢያውቁብህ የምትጠላው የሆነ ነገር ነው ወንጀል ማለት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ የምንማራቸው ብዙ ነጥቦች አሉ። ከነዛ ውስጥ የመጀመሪያው አልብር የሚለው ነው። መልካም ነገር ብሎ ማለት አልብር የሚለው ነገር ነብዩ ሰለላሁ ዐለይሂ ወሰለም በተለያዩ ጊዜያቶች የተለያየ ትርጉም ወይም ብዙ ትርጉሞችን የሚያካትትና ብዙ ቃሉ አንድ ሆኖ በውስጡ ግን ብዙ መልእክቶችን የሚያስተላልፍ ቃል መሆኑን የገለጹበት ሁኔታ ነው ያለው። በሆነ ጊዜ ስለ ብር ተጠይቀው ስለ ትርሒም ለወላጆች መልካም መዋል ዝምድናን መቀጠል ብር መሆኑን ተናግረዋል። ለአባት ለእናት መልካም መዋል፣ አባት እናትን መኸደም፣ ዘመድን አጎት፣ አክስት፣ ወንድም፣ እህት፣ ልጆች፣ አያት እንደዚህ በዙሪያችን ያሉ ዘመዶችን መጠየቅ፣ እነሱን መንከባከብ፣ እነሱን በምንችለው መርዳት ብር መሆኑን ተናግረዋል። በሌላ ሐዲሳቸው ደግሞ ብር ማለት በጣም ጥሩ ብር ነገር ምንድነው ተብሎ ሲጠይቁ ኢማን፣ በአላህ ማመን፣ በአላህ ያለህን እምነት ጠንካራ ማድረግ ነው ብሎ የመለሱበት አለ። በሌላ ጊዜ ደግሞ አሁንም ስለ ብር ተጠይቀው ደግ መሆን፣ ቸር መሆን ብለውም በጥሩነት የተመለሰ አለ። ከአኽላቅ ጋር ተያዘ ነው። በዚህኛው ሐዲስ ደግሞ ሑስኑል ኹሉቅ ብር ብሎ ማለት ሑስኑል ኹሉቅ ነው ብሎ መልሷል። በሌላም ሐዲሳቸው ደግሞ አልብር ማለት መጥማእነነት ኢለይሂ ነፍሱ፣ ስም ቀልብህ የተረጋጋችበት ነገር፣ ቀልብህ ምንም ሸክ ሳይኖርባት ምንም ጥርጣሬ ሳይኖርባት በሙሉ ደስታና ስሜት የተቀበለችው ነገር ብሎም የፈሰሩበት አለ። ስለዚህ ብር የሚለው ቃሉ አንድ ቃል ይሁን እንጂ በውስጡ ብዙ ኸይር ነገሮችን ብዙ ጥሩ ነገሮችን ያዘለ ቃል ነው። ይሁን እንጂ ግን እነዚህ ብዙ ኸይር ነገሮችና ጥሩ ነገሮቹ የግድ ለጥሩነታቸው ለኸይርነታቸው ከቁርአን ከሐዲስ ማስረጃ ሊኖራቸው ይገባል ነው። ብዙ ጊዜ በተለይ በአሁኑ ዘመን ያሉ አንዳንድ ሰዎች አንድን ነገር መልካም ነው ለማለት የግል ምልከታቸውን ብቻ ነው እንደ መመዘኛ የሚያቀርቡት። በግላቸው ደስ ካላቸው በቃ ይሄ ነገር መልካም ነው፣ በግላቸው ደስ ካላላቸው ይሄ ነገር መልካም አይደለም የሚሉበት ሁኔታ አለ። ብር መልካም ነገርን የመልካም ነገር መመዘኛ የራሳቸውን አስተሳሰብ የሚያደርጉ አሉ። ስለዚህ ይሄ ሊሆን አይችልም። የመልካም ነገራቶች መመዘኛቸው በቁርአን መገለጽ አለባቸው፣ ወይም በነብዩ ሰለላሁ ዐለይሂ ወሰለም አንደበት መገለጽ አለባቸው። ይህ ሚዛን ነው አስተማማኝ የሆነው ሚዛን እና በዚህ ሐዲሳቸው ስለ ብር ምን አሉ? ሑስኑል ኹሉቂ የጸባይ ማማር፣ ጥሩ ጸባይ ያለው ነው አሉ። ጥሩ ጸባይ ማለት ምን ማለት ነው? ማለት አሁን ጸባይ ሲባል ጥሩ ማለት መጥፎ ማለት ነው። ሑስኑ ነው ብር የሚባለው መልካም ነገር የሚባለው። ምናልባት ከዚህ ቀደም ሰደቃ እኮ ብር የሚባለው ለን ተናሉል ብር ሐታ ቱንፊቁ ሚማ ቱሂቡን፣ የምትወዱትን ነገር ሰደቃ እስካልሰጣችሁ ድረስ ብርን አታገኙም ነው። መልካምነትን በጣም ጥሩ አታገኙም ነው። ስለዚህ ከብር ውስጥ አንዱ አሁን ሑስኑል ኹሉቅ ነው፣ ያማረ ጸባይ። መጥፎ ጸባይም አለ፣ ጥሩም ጸባይ አለ። ጥሩ ጸባይ የብር የመልካምነት አንዱ ነው ብለውናል። ጸባይ ማለት ምን ማለት ነው? ጸባይ ማለት አንዳንድ ሰው ስለ ጸባይ ሲገልጽ ጸባይ በቃ በተሰጥኦ የሚሰጥ ነገር ነው እንጂ ሰርተን የምናገኘው ነገር አይደለም የሚል ምልከታ ያለው አይደለም። ይሄ የተሳሳተ ነው። ጸባይ ማለት የሰው ልጆች አስተዳደጋቸው ነው። ጸባይ ማለት የሰው ልጆች ልማዳቸው ነው። ጸባይ ማለት የሰው ልጆች አዳፕት ያደረጉት ነገር ነው። ስለዚህ ያ ማለት የሰው ልጅ በተፈጥሮ ተማሪ ነው። ተማሪ ነው፣ ይማራል፣ ይገነዘባል፣ ይለወጣል፣ ሐሳቡን ይቀይራል፣ ሐሳቡን ያስተካክላል። መጥፎ አመለካከቶችን በጥሩ መቀየር ይችላል። እንደዚሁም ደግሞ ጥሩ አመለካከቶቹን መጥፎ ሰው ጓደኛ ከገጠመው ወደ መጥፎ ሊቀይር ይችላል። ስለዚህ የሰው ልጅ ባህሪው ተለዋዋጭ ነው፣ ተቀያያሪ ነው። ስለዚህ ጥሩ ጸባይ ይኑርህ ማለት ምን ማለት ነው? ይህ የሚቀያየረው የሆነውን ባህሪህን በጥሩ ጸባይ ቀይረው፣ ወደ ጥሩ ጸባይ አምጣው። አላህ ወደሚወደው፣ ነብዩ ሰለላሁ ወደ ተናገሩት ወደ መልካምነት አምጡት። ይህ ነው ትልቅ ብር፣ ደግነት፣ ጥሩነት ማለት ጸባይን ማረም ነው፣ ጸባይን ማስተካከል ነው። ለምሳሌ ከጥሩ ጸባይ ውስጥ የሚመደበው ታጋሽነት፣ ተሸካሚነት፣ ቻይነት፣ ሰው ሲሰድብህ መቻል፣ ሰው ሲያስከፋህ መቻል፣ ሰው ቅር ሲያሰኝህ መቻል። በተለይ ሰው ተለይተህ ማትለየው ሰው ሲሆን፣ ወላጆችህ ሲሆኑ፣ ልጆች ሲሆኑ፣ ባል ሲሆን፣ ሚስት ስትሆን፣ ወንድም እህት ሲሆን፣ ጎረቤት ሲሆን፣ የስራ ባልደረባ ሲሆን፣ እነዚህ አካሎች ከነዚህ በጣም ቅርበት ካሉ አካሎች ጋር የሆነ መጥፎ ነገር ወዳንተ ቢመጣ ያን መቻልህ፣ መታገስህ፣ መዋጥህ ይሄ የጥሩ ስነ ምግባር መገለጫ ነው። በቃ ተሐሙል ማድረግ የጥሩ ስነ ምግባር መገለጫ ነው። እንዲሁም ደግሞ ቁጣን መቆጣጠር፣ ቁጣን መቆጣጠር የሰው ልጅ ሆኖ የማይቆጣ የለም። የሰው ልጅ በባህሪው ቁጡ ነው፣ ቁጣ አለበት። ይህን ቁጣውን መቆጣጠር መቻሉ የጥሩ ስነ ምግባር መገለጫ ይሆናል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው አውሲኒ ያላቸው ምከረኝ ብሎ ሲላቸው ቃል ላ ተግደብ አትቆጣሉት። አሁንም ምከረኝ ሲላቸው አትቆጣሉት። አሁንም ምከረኝ ሶስት ጊዜ ደጋግሞ አትቆጣ ነው ብሎ ያሉት። እና አለመቆጣት ማለት ምን ማለት ነው? ስሜትን መቆጣጠር ማለት ነው እንጂ አንድ ሰው ሰው ነው ይቆጣል። ግን ለቁጣው እድል አይሰጥም። ቁጣ እንድትሳደብ ያደርጋል። ቁጣ የሆነ የእጅ አካል እርምጃ እንድትወስድ ያደርጋል። ቁጣ መጥፎ ነገራቶችን ያመጣል። ያን መቆጣጠር፣ ቁጣን መቆጣጠር፣ ወደ መጥፎ ነገር እንዳይወስድህ መቆጣጠር መቻል ይሄ ጥሩ ስነ ምግባር መገለጫ ነው። ሌላ ጥሩ ስነ ምግባር ይቅርታ ማድረግ፣ ቂም አለመያዝ፣ ቂም በውስጥ አለመያዝ፣ ይህም የጥሩ ስነ ምግባር መገለጫ ነው። ሌላው ቸርነት፣ ደግነት፣ ለጋሽነት የጥሩ ስነ ምግባር መገለጫ ነው። ሌላ ጥሩ ቃል መናገር፣ ጥሩ ቃል፣ ጥሩ አንደበት፣ ጥሩ ምላስ፣ ጥሩ አንደበት። ይህ ጥሩ አንደበት፣ ጥሩ ምላስ እንማረዋለን። በቃ ጥሩ ቃላቶችን መማር፣ መጥፎ ቃላቶችን መቆጣጠር፣ ከመናገራችን በፊት ለመናገር ያሰብነው ነገር ማስተዋል። ምንድነው መናገር ፈለኩት? ይሄን ነገር መናገር ፈልጌያለሁ። እሺ፣ ያን መናገር የፈለኩትን ነገር በምን አይነት ቃላቶች ላውጣው? ቃላቶችን ማሳመር፣ ጥሩ ቃል መናገር የጥሩ ስነ ምግባር መገለጫ ነው። እና ነብዩ ሰለላሁ ዐለይሂ ወሰለም ብር አልብር በጣም ትልቅ ብር ብሎ ማለት ጥሩ ጸባይ ነው ይሉናል ነብዩ ሰለላሁ ዐለይሂ ወሰለም። ጥሩ ጸባይ አላህ ይስጠን፣ አላህ ያሳምርልን። ወልእስሙ ወንጀል ብሎ ማለት ይላሉ ማ ሐከ ፊ ሰድሪከ ልብህ ላይ ቅር ቅር ያሰኘህ ነገር። ሱብሃንአላህ። አሁን እዚህ ጋር ቀልብ የሰው ልጅን ቀልብ አላህ ሲፈጥራት፣ ልባችን አላህ ሲኸልቃት በራሷ ሚዛን አድርጎ ነው የፈጠራት። ቀልብ ሚዛን ነች። ለዚህ ነው አላህ ብዙ ቦታ ቁርአን ውስጥ አፈላ ተዓቂሉን፣ ዓቅል እንደው አታስተነትኑም፣ እንደው አቅላችሁ አፈላ ተተፈከሩን አፈላ ተተደበሩን እያለ አቅላችንን ያናግራል። አእምሯችንን አላህ ያናግራል። ይህ አእምሯችን አላህ ሲኸልቀን ሚዛን ሰጥቶታል። ይሄ ነገር ጥሩ ነው፣ ይሄ ነገር ጥሩ አይደለም ብሎ መመዘን መለየት የሚችልበት ነገር አላህ ሰጥቶናል። ለዚህ እኮ ነው ቁርአን እኛን የሚያናግረን። ቁርአኑ ሲቀራ ልክ ነው እንላለን። ልክ መሆኑን ማን ነገረን? ቀድሞውኑ አላህ እኛን የፈጠረበት እኛ ውስጥ ያስቀምጠው ሚዛን አለ። ልክ ስንሰማው እውነትም ብለን እንቀበላለን። ይገጥማል ማለት ነው። ይገጥማል። ለዚህ ዑለማዎች ምን ይላሉ? النص الصريح لا يخالف العقل السليم ይላሉ። የቁርአን የሐዲስ ተጨባጭ ማስረጃዎች፣ አስተምህሮቶች ጤነኛ ከሆነ አእምሮ ጋር በፍጹም አይቃረኑም፣ ይስማማሉ።
በቃ ሁለቱም ከአንድ ምንጭ ናቸውና የኛም ቀልብ ከአላህ ነው፣ አላህ ነው የኸለቃት፣ ቁርአንም ከአላህ ነው የመጣው። ይስማማሉ፣ ማች ያደርጋሉ። ችግሩ መች ነው? የሚቀርቡልን ማስረጃዎች ከቁርአን ካልሆኑ ወይም ከሐዲስ ካልሆኑ እከሌ እንዲተናገረ እከሌት እንዲተናገረች የሚል ሲሆን ቀልባችን ላይቀበል ይችላል። ቅር ቅር ይለዋል። አንድ ሰበብ ይሄ ነው። ወይም ደግሞ የኛ ቀልብ የኛ አቅል የተበላሸ ይሆናል። አስተዳደጋችን የተበላሸ ይሆናል። ተርቢያው የተበላሸ ተርቢያ ሲሆን ቀጥተኛ ቁርአን ቢመጣም ላይቀበል ይችላል። ለምን? ቀድሞውኑ ጠሟል፣ ተጠምዝዟል ማለት ነው። ስለዚህ ንጹህ ሁለቱ ትክክለኛ ሆኖ ሲገናኙ በቃ ማች ያደርጋሉ ይሉናል። እና እንደዚህ አይነቷ ቀልብ መመዘኛ ትሆናለች ማለት ነው። እና በውስጥህ ለቀልብህ ቅር ቅር ያሰኘህ ነገር ወንጀል ነው፣ ቅር እያለ አትተግብር ነው። ሱብሃንአላህ። እንደው እስኪ አስተውሉ። አንዳንድ ጊዜ እንዲሁ ምን አለ ሰዎች ወንጀል ሲሰሩ ደስተኛ አይደሉም። በቃ ውስጣቸው ይወቅሳቸዋል፣ ደሚር ውስጣቸው ይወቅሳቸዋል። አስከረ መጠጥ ሲጠጡ፣ ሴቶች ተገላልጠው ሲወጡ ከቤት ስትኳኳል ምን መስታወት ላይ ረጅም ሰዓት ትቆይና ከቤት ስትወጣ በቃ ታፍራለች፣ በአለባበሷ ታፍራለች። የሆነ አጭር ልብስ ለብሳ ወጣ ልታስረዝመው ትጎትተዋለች። ጉትት ጉትት ማድረግ ነገር ምን ስትወጣ እኮ ታውቋለች፣ አጭር ልብስ መሆኑ ታውቋለች። እያወቀች ነው የለበሰችው፣ ግን ውስጧ ይወቅሳታል። ይህ አለባበሷ ልክ እንዳልሆነ ውስጧ ይወቅሳታል። ይህን ተውት፣ በቃ ወንጀል ነው፣ ወንጀል ነው። ይሄ የግድ የሆነ ሰው መጥቶ ወንጀል ነው አቁሙ እስኪላችሁ አትጠብቁ። ውስጣችሁ ወንጀል ነው ተው ይቅርባችሁ ብሎ እየነገራችሁ አትተግብሩት፣ ራቁ ነው። እንዲሁም ደግሞ ወከሪህተ አን የጠሊዕ ዐለይሂ ናስ። ሌላው ደግሞ የወንጀል መገለጫ መንገድ አንዱን ምን አሉ? ሰዎች እንዲያውቁብህ ማትፈልገው ወይም ሰዎች ካወቁብኝ ሳበለ የምጠላው ነገር ወንጀል ነው፣ ራቀው ነው። የሆነ ነገር ትሰራላችሁ፣ የሆነ ስራ ስትሰሩ አባቴ ካየኝ እኮ ጉዴ ፈላ ካላችሁ፣ እናቴ ካየችኝ ወይኔ፣ ወንድሜ ካየኝ፣ ወይም ልጆቼ ካዩኝ፣ ወይም አለቃዬ ካየኝ ብላችሁ የምትሉትን ነገር አሁኑን አቆሙት። በቃ ወንጀል ነው፣ ያ ነገር ወንጀል ነው። ሱብሃንአላህ። አላህ ውስጣችሁ ላይ ያስቀመጠው ነገር አለ፣ እየነገራችሁ ነው። ወንጀል መሆኑን እየተነገራችሁ ነው። አቆሙት። የግድ እናንተ እነከሌ ካወቁብኝ የምትሏቸው ሰዎች መጥተው አውቀውባችሁ ተው እስኪሏችሁ አትጠብቁ። ውስጣችሁ ለአላህ ያስቀመጠው አስተማሪ አለ። ለውስጣችሁ ውስጣችሁ ላይ የተቀመጠው አስተማሪ ተከተሉት ነው። ሱብሃንአላህ። ይህ በቃ እስላም ማለት ይህ ነው። አላህን መፍራት ማለት ይህ ነው። ዲን ማለት ታማኝነት ነው። ኢማን ማለት ታማኝነት ነው። አማኝ ማለት ታማኝ ነው። ውስጥህ ያልፈቀደውን ነገር በፍጹም ማድረግ የለብህም። የንግግርም ነገር ይሁን፣ በተግባር የሚሰራ ይሁን፣ የሚካሄድበትም ቦታ ይሁን፣ የሚደመጥም ነገር ይሁን፣ ውስጥ ያልፈቀደው ነገር አታደርገው ነው። ናም እዚህ ጋር እንደ ቅድሙ መመዘኛዎች አሉ። ያ ምንድን ነው? ውስጣችን ያልፈቀደው ነገር በቁርአን በሐዲስ የታዘዝነው ሆኖ ውስጣችን ስላልፈቀደው ብቻ ግን እንተው ማለት አይደለም። ቅድም እንዳልኩት የአስተዳደግ ችግር ካለብን፣ የቀድሞ የአስተሳሰብ ችግር ካለብን ቁርአን የፈቀደ ሆኖ ውስጣችን ላይፈቅደው ይችላል። እንዲሁም በተቃራኒው በቁርአን የተከለከለ ወንጀል የሆነ ነገር ውስጣችን ሊፈቅደው ይችላል። ይሄ የዛኔ የኛ የ background ችግር ስለሆነ መመዘኛ አይሆንም ማለት ነው። ግን በቁርአን በሐዲስ የተፈቀደ ነገር ሆኖ ነፍስያችን ከጠላችው ነፍሳችንን አሸንፈን ወደዛ ነው መሄድ አለብን። በቁርአን በሐዲስም የተከለከለ ነገር ሆኖ ነፍሳችን ከወደደችውና ከናፈቀችው እሷ መከተል የለብንም። እሷን ከልፈን በቁርአን በሐዲስ ወደ ተገለጸው መሄድ አለብን። ይህ ማለት ምን ማለት ነው? የኛ ቀልብ የኛ አቅል መመዘኛ ነች። የጥሩና የመጥፎ ነገር መመዘኛ ነች። ይሁን እንጂ ከሷ በላይ ደግሞ አለቃዋ አለ። አለቃዋ ማን ነው? ቁርአኑ ነው። የእሱ አለቃ ማን ነው? ሐዲስ ነው። ሐዲስና ቁርአን የቀልባችን፣ የሎጂካችን፣ የዓቅላችን፣ የአእምሯችን አለቃ መሪዎች ናቸው። ከእነሱ ስር ሁና ነው ቀልብ የምትመዝኑ። ትልቁ መመዘኛ ቁርአንና ሐዲስ እንጂ ዓቅል አይደለም ነው። እንግዲህ ውድ ወንድሞች እህቶች፣ በሰማነው የምንጠቀም ሰው አላህ አድርገን። ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።